አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው ማስታወሻችን የቤተ ነጋሲን ሰርግ እንዴት እንደሆነ እንመለከታለን። የኢትዮጵያ አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ኃይለ ሥላሴ የትግራዩን መስፍን የልዑል ራስ ስዩም መንገሻ ልጅ ልዕልት ወለተ እስራኤልን በተክሊል አገቡ። ሥነ ሥርዓቱም እንደሚከተለው ሆኖ አምሮ ደምቆ ተፈጸመ ሲሉ መርስዔ ሐዘን ወልደ ቂርቆስ እንዲህ ለታሪክ እንዲሆን ዘግበውታል። ሚያዝያ 30 ቀን እሁድ የዳግም ትንሣኤ ዕለት ማታ የሙሽራው የቃል ኪዳን አባት ቢትወደድ ወልደ ጻድቅ ጎሹ የማጫ ስጦታ ወርቅና ብር፣ ብዙ ፈረስና በቅሎ፣ ሌላም የሽልማት ጌጥ ሁሉ አስይዘው ከሰርገኞቹ መኳንንት ወደ ሙሽራይቱ አባት ወደ ልዑል ራስ ስዩም ቤት ሄዱ። ልዑል መርዕድ አዝማች አስፋወሰን ግን በቤታቸው ሆነው እንግዳ ሲቀበሉ አምሽተው ወደ ታላቁ ቤተ መንግሥት ወረዱ። ሰርገኞቹ ከሙሽራይቱ ቤት ሲደርሱ እዚያ ተዘጋጅተው ይጠብቋቸው ነበርና ልዑል ራስ ስዩም ታላላቅ መኳንንቶቻቸውን በቀኝና በግራ አስቀምጠው እርሳቸው በመካከል ተቀምጠው ተቀበሏቸው። የሙሽራው የቃል ኪዳን አባት ቢትወደድ ወልደ ጻድቅ ከሰርገኞቹ ጋር ቆመው ልጃችሁን ለልጃችን ሰጥታችሁን በቃል ኪዳን አንድ እንዲሆኑ ለመጠየቅ መጥተናል። ይህም ቃል ኪዳን ነገ ከቤተ ክርስቲያን እንዲፈጸም ፈቃዳችሁን እንለምናለን ብለው ተናገሩ። የሙሽራይቱ የቃል ኪዳን አባት ደጃዝማች ማሩ ልጃችንን ልዕልት ወለተ እስራኤል ስዩምን ለጌታችን ለልጃችን ለኢትዮጵያ አልጋ ወራሽ ለልዑል መርዕድ አዝማች አስፋወሰን ኃይለ ሥላሴ ሰጥተናል ብለው መልስ ሰጡ። ቢትወደድ ወልደ ጻድቅም ልዕልት ወለተ እስራኤል ስዩምን ለጌታችንና ለልጃችን ለኢትዮጵያ አልጋ ወራሽ ለልዑል መርዕድ አዝማች አስፋወሰን ኃይለ ሥላሴ ተቀብለናል ካሉ በኋላ የማጫው ስጦታ በዝርዝር ተነቦ ሠራተኞቹ እንዲያስረክቡ ተደረገ። በማጫው ስጦታ ውስጥ 10,000 ብር፣ በጥሩ ዕቃ የተጫኑ 70 ፈረሶችና በቅሎዎች፣ የ100 ደንገጥሮች እጅግ ያማረ ልብስና ጌጥ ይገኝበታል። የአባት ልብስና የእናት ልብስ የሙሽራይቱ ልብስ ይሆን ዘንድ የቀረበውም በወርቅ የጠለቀና እጅግ ያማረ ነበር። ከዚህ በኋላ ሰርገኞቹን ለማደሪያ ወደ ተሰናዳው ድንኳን አስገብተዋቸው ግብዣው በአዳራሹ ውስጥ ቀጠለና ሌሊቱ በዘፈን ደምቆ አደረ። ከዚያስ በኋላ በማግስቱ ምን ተከናወነ ካላችሁ፣ ከዚያ በፊት ግን በዚህ ወር በርካታ ሙሽሮች፣ በርካታ ጥንዶች ጎጆ እየመሠረቱ ነውና አዲስ 1879 ለሙሽሮች፣ ትዳር ለሚይዙት እንዲህ የአባቶችን ምርቃት እንመርቃለን። ይህ ምርቃት የሚሰጠው ለአዳዲስ ሙሽሮች ነው። እንዲህም መረቅናችሁ፣ ተቀበሉ። እንደ ጀንበር ያሙቃችሁ፣ እንደ ጨረቃ ያድምቃችሁ፣ እንደ ኮከብ ያብዛችሁ፣ እንደ ሰርዶ ያትታችሁ፣ እንደ ንቢት ያፋቅራችሁ፣ የበጋ ሾላ ያደርጋችሁ። ምግባችሁ ይሁን ሥጋ፣ መኖሪያችሁ ይሁን ደጋ፣ መኝታችሁ ይሁን አልጋ። 40 ልጅ ውለዱ። መቼም ዘመኑ ውድ ነውና በመጠኑ እናንተ ተማክራችሁ ውለዱ። 10ሩ ለቀሚስ፣ 10ሩ ለበርኖስ፣ 10ሩ ለፈረስ። እንደ ሰርዶ ያትታችሁ፣ እንደ ቸብሃ ያለምልማችሁ፣ እንደ ዋርካ ያስፋችሁ፣ እንደ እምቧይ ፍሬ ያደርጋችሁ። አሜን አላችሁ። ቀደም ባለው ጊዜ ሰርግ በቤተ ነጋሲ እንዲህ ይከናወን ነበር። ሥርዓቱ በእጅጉ አስገራሚ ነበር። በታሪክ ተጽፎ እንደምናገኘው ሥርዓቱ ልዩ ነበር። መስተንግዶው ሥርዓት ጠብቆ ዓለምን የሚያስደምም ነበር። ብዙ የውጭ ጸሐፊያን በሰርጎቹ ላይ ተገኝተው በአውሮፓ ያላየነውን በኢትዮጵያ አየን ሲሉ ጽፈዋል። እንዲህ አይነት ታሪኮቹን ደግሞ እኛም በዓይነ ልቦናችን ወደ ኋላ ዞረን እንድንመለከት ያደረጉንን ጸሐፍት እናመሰግናለን። ይህንን ውብ ታሪክ ጽፈው ያስቀመጡልንን መርስዔ ሐዘን ወልደ ቂርቆስን ከልብ እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። በወዳጅነታችን እንቀጥል። ታሪኩን ሰምተው ሲጨርሱ ሰርግም አይደለ የሰርግ ወሬም አይደለ የሰሙት ሙሽራዬ ብለው ለወዳጅ ዘመዶ ያጋሩ። ወደ እኛም ሲመለሱ ኃይሎጋ ብለው የጣት ምልክቱን እሰይ ሲነጋ እነካ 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 እያሉ ነካ ያርጉት። እናመሰግናለን። እጅዎን ከቁርጥማት ይጠብቅልን። በሌላ ታሪክ እንገናኛለን።
አዲስ 1879።